ሰላም እንደምን አላችሁ ክቡራንና ክቡራት የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ላይ ስለ አስገራሚ ፌጦ አስገራሚ የጤና ጥቅሞችን የምናካፍላችሁ ይሆናል። በያላችሁበት ሰላም፣ ፍቅር፣ ጤና እንመኛለን። ቪዲዮውን ሲጀምሩት ሁላችሁ በቅንነት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ፌጦ አስገራሚ የጤና ጥቅሞች አላቸው። ከነዛ ውስጥ እናንተ የግድ መስማት ያለባችሁን አስገራሚ የፌጦ ጥቅሞችን ለእናንተ እነሆ ለማካፈል መጥተናል። ፌጦ ሳይንስ ያረጋገጣቸውን ካንሰርን ጨምሮ የደም ቅባትን ወይም ኮሌስትሮል እየተባለ የሚጠራውን ግፊትን እጅግ በጣም የመቀነስና የማዳን ከፍተኛ አቅም እንዳለው በሳይንስ ተረጋግጦ አንቱታን አትርፏል ማለት ነው። ከዚህ ቀጥሎ የምንነግራችሁ ፌጦ በሳይንሱ አረጋግጦ የደረሰባቸውን አስገራሚ የጤና ጥቅሞች ነው። የመጀመሪያው ፌጦ ስንመገብ የምናገኘው የጤና ጥቅም የመተንፈሻ አካላት እክልን መፍትሄ ይሰጣል። ጉንፋን፣ አስም፣ ሳል፣ ራስ ምታት፣ ጉሮሮ ቁስለትን እነዚህን ሁሉ በአንድ ጊዜ ፈውስ ይሰጣል ማለት ነው። ለምሳሌ ጉንፋን ካጋጠመን በጉንፋን ሰዓት ጉንፋኑ ቶሎ እንዲያገግምና ቶሎ እንድንድን ከፈለግን ፌጦ መጠቀም አለብን። ሌላኛው አስምም ለታመመ ሰው እጅግ በጣም ከፍተኛ መፍትሄ አለው። ሳልም ህመም ካለ ሳልም ለታመመ ሰው እጅግ በጣም ጠቃሚ ነው። ሌላኛው ራስ ምታት እጅግ በጣም አዘውትሮ የሚያማችሁና ከባድ ራስ ምታት የምትጠቁ ከሆነ ፌጦ እጅግ በጣም አስፈላጊ ነው። የጉሮሮ ቁስለት ለምሳሌ ጉንፋን በምንከሰትበት ሰዓት ላይ የጉሮሮ መከርከር፣ የጉሮሮ ቁስለት ከተከሰተ በፌጦ ብቻ እንድናለን ማለት ነው። አጠቃቀሙ የፌጦ ምን ይመስላል? 2 ማንኪያ ፌጦ ፈጨት አድርገን በማር አድርገን ለውሰን መዋጥ። 2 ማንኪያ ፌጦ እናዘጋጃለን፣ ማር እናዘጋጃለን፣ አብረን ለውሰን መዋጥ። ፌጦም እንዳይበዛ ከ2 ማንኪያ አይበልጥ። ፌጦ በደንብ ብለን እናደቀዋለን። ካደቀቅን በኋላ በ2 ማንኪያ ለውሰን መጠቀም እንችላለን ማለት ነው። ፌጦ መፈጨት አይረሳ፣ ጥሬውን ሳይሆን ተፈጭቶ። ሌላኛው የፌጦ ጥቅም በብረት ማነስ ምክንያት የሚከሰተውን አኒሚያ የተሰኘ በሽታ ለማቆም ይረዳል። ከፍተኛ የብረት ማዕድን የያዘው ፌጦ በአንጀት ውስጥ በቀላል ስለሚገባ በደም ውስጥ የሚገኘውን ሂሞግሎቢን መጠን ይጨምራል። ስለዚህ በብረት ምክንያት የሚመጣውን የደም ማነስ ካጋጠማችሁ ሁለት ሁለት ማንኪያ ፌጦ አዘውትራችሁ ብትወስዱ ፌጦ ቀጥታ አንጀት ውስጥ ገብቶ ደም ውስጥ ስለሚገባ ይህንንም ችግር የመቅረፍ ከፍተኛ አቅም እንዳለው ሳይንሱና ጥናቶች አረጋግጠዋል ማለት ነው። ስለዚህ ፌጦ ለደም ማነስ እጅግ በጣም ጠቃሚ ነው ማለት ነው። ሌላኛው የፌጦ ጥቅም ስናነሳ በፀሐይ ቃጠሎ ቆዳ ከተጎዳ፣ ቆዳ ከደረቀ፣ የተጨማደደና መስመር ያለው ቆዳ ከመጣ፣ ያለ ጊዜ የሚመጣን እርጅናን ለመከላከል፣ ያለ ጊዜ የሚመጣ እርጅና ለምሳሌ የፊት ላይ መስመር መውጣት፣ ቆዳ መወጠር አለመቻል፣ የፊት መሸብሸብን፣ እነዚህ ችግሮች በአጠቃላይ መቅረፍ ለመቻል ፌጦን መጠቀም እጅግ በጣም ጠቃሚ ነው። በይበልጥ ደግሞ ፌጦ ፊታችን ላይ በፀሐይ ጨረር ጉዳት ከደረሰ፣ ፊታችን ላይ ጠባሳ ወጥቶ እንዳይቀር ከፈለግን ፌጦን መቀባት እንችላለን። ይሄም አጠቃቀሙ ፌጦ ከማር ጋር ቀላቅለው በደንብ አድርገን መቀባት እጅግ በጣም ጠቃሚ ነው። ፌጦን እንፈጫለን፣ ከማር ጋር ቀላቅለን ፊታችንን መቀባት ከነዚህ ሁሉ ችግሮች ይዳርግልናል ማለት ነው። ስለዚህ ፌጦም ለፊት እጅግ በጣም ጠቃሚ ነው። ለሙሉ አካላችን ለቆዳ ፌጦ ያለው ጥቅም ይሄ ነው የሚባል አይደለም። እጅግ በጣም አስገራሚ ጥቅም አለው። ሌላኛው ፌጦ ለአንጀት ለሆድ ሕክምና ተመራጭ ነው። ለምሳሌ ለተቅማጥ፣ ለሆድ ድርቀትና ለምግብ ያለመንሸራሸር ወይም ከበላም በኋላ ምግብ መፈጨት አለመቻል እጅግ በጣም ጠቃሚ ነው። ተቅማጥ ካጋጠመ፣ ከፍተኛ የሆድ ድርቀት ካጋጠመ፣ ምግብ ከበላም በኋላ አልንሸራሸር ካለ፣ ምግብ ሆዳችን ውስጥ ከተቀመጠ የፌጦ ፍትፍት መመገብ ለእነዚህ በሽታዎች በሙሉ ሁነኛ መፍትሄ ይሰጣል። የሆድ ችግር ካጋጠመ፣ ሆድ ቁርጠት ካለ፣ ምግብ አልንሸራሸር ካለ ፌጦን በመመገብ ሁሉንም በሽታ መዳን እንችላለን። ስለዚህ ፌጦን ከፈጫችሁ በኋላ በእንጀራ የፌጦ ፍትፍት አዘጋጅታችሁ አድርጋችሁ ተልባ ፍትፍት እንደሚዘጋጀው ሁላ የፌጦ ፍትፍት አዘጋጅቶ መጠቀም እጅግ በጣም ጠቃሚ ነው። ሌላኛው ጠቃሚ የሆኑ አሲዶችን ማለትም fatty acid፣ aspartic acid፣ glucuronic acid፣ linoleic acid፣ omega fatty acid ያሉት በመሆኑ ፌጦ በደም ግፊትን ይቀንሳል። የተፈጥሮ በሽታ መከላከል አቅምን ያጠናክራል። የደም ስኳር መጠንን ይቀንሳል። ለአእምሮ፣ ለልብ ጤና ከመጠበቅ ባሻገር ድባቴን፣ ጭንቀትን ያስወግዳል። ፌጦ አዘውትሮ የሚጠቀም ሰው በፌጦ ውስጥ ያሉት የዘረዘርኩላችሁ አሲዶች ስላሉ እነዚህ ሁላ ለሰውነታችን በርካታ ጥቅም አላቸው። በይበልጥ ለደም ግፊት፣ የደም ግፊትን በሽታ ለማሻሻል ለመዳን ፌጦ እጅግ በጣም ጠቃሚ ነው። ከዛም በተጨማሪ የልብ ጤናን ለመጠበቅ፣ አእምሯችን የተነቃቃ እንዲሆን፣ ስኳር ህመምተኛ ከሆናችሁ ፌጦም እጅግ በጣም ከፍተኛ ጥቅም ይሰጣችኋል። ከዛም በተጨማሪ ለአእምሮ ላለመጨናነቅ፣ ከድባቴ ለመውጣት ፌጦ እጅግ በጣም ጠቃሚ ነው። ሌላኛው ጸረ ብግነት ነው። ቫይታሚን ሲ ስለያዘ በአየር በኬሚካል ሳቢያ የሚከሰተውን የካንሰር አይነትን ነጥሎ ይዋጋል። የህዋሳትን ውድመት በመከላከል ያለ እድሜ ማርጀትን ይከላከላል ወይም ያስቆማል። ፌጦን አዘውትሮ የምንበላ ሰው በኬሚካል በፀሐይ ጨረር የሚመጡ የካንሰር አይነቶችን ብቻ ለይቶ ሴላቸውን ይገላል፣ ይዋጋል። ያለ እድሜ የሚመጣን እርጅና በከፍተኛ ሁኔታ ይከላከላል። ከላይ እንዳነሳነው ፊታችን እንዳይጨማደድ፣ ያለ እድሜ መድከም እንዳይመጣ፣ በሽታ የመከላከል አቅማችን እንዳይቀንስ፣ በይበልጥ ደግሞ በህመም ጊዜ በሽታ የመከላከል አቅማችን ከቀነሰ ፌጦን አዘውትረን ብንመገብ በሽታ የመከላከል አቅማችንን ይጨምረዋል። ለቆዳችን፣ ለሰውነታችን፣ ለፊታችን ውበት ፌጦ እጅግ በጣም ጠቃሚ ነው። ስለዚህ ይሄን ሁላ ጥቅም ይሰራል። በአጠቃላይ ለጸረ ብግነት ፌጦ ከፍተኛ ጥቅም አለው። ሌላኛው የወር አበባ ዑደትን ያስተካክላል። እንዲሁም ለምታጠባ እናት የጡት መጠን ይጨምራል ወይም የጡት ወተት መጠንን ይጨምራል። ለሴቶች የወር አበባ ዑደት መዛባት ካለ፣ ችግር ካጋጠመ ፌጦን በመጠቀም ይህን ችግር መቅረፍ ይቻላል። ለምታጠባ እናት ደግሞ የጡት ወተት መጠኗን ለመጨመር ፌጦ እጅግ በጣም ጠቃሚ ነው። ይህን ምነግራችሁ ሳይንሱ በጥናትና በምርምር ያረጋገጠው ስለሆነ የጡት ወተት መድረቅ ካለ ያን መጠን ለመጨመር እጅግ በጣም ጠቃሚ ነው። መጥፎ የሰውነት ጠረንን ከማስወገድ በተጨማሪ የፀጉር መነቃቀልን ያስተካክላል። ላብ የሚመጣባችሁ ከሆነ፣ መጥፎ የሰውነት ጠረን ካለባችሁ፣ ከዛም በተጨማሪ አፋችሁ የሚሸት ከሆነ ወይም መጥፎ የአፍ ጠረን ካጋጠመን ፌጦን መጠቀም እጅግ በጣም ጠቃሚ ነው። ለሰውነታችን ሙሉ ጥሩ መዓዛ እንድንላበስ ለመጥፎ የአፍ ጠረን ጭምር ፌጦን መጠቀም እጅግ በጣም ጠቃሚ ነው። በይበልጥ ደግሞ በብብት ሽታ የሚያመጣ ከሆነ፣ ላብ የሚያልበን ከሆነ ፌጦን መጠቀም ከዚህ ሁላ ችግር ይገላግላል። የአይን ጤንነትን ያሻሽላል። አይናችን ጤናማ ሆኖ እንዲቆይ ለረጅም ጊዜ ይረዳናል። በይበልጥ በእርጅና የሚመጣውን የሞራ ግርዶሽ ለመከላከል ለታዳጊም፣ ለህፃናትም፣ ለትልቅ ሰውም አይናችን በትክክል እንዳይ ከትራኮማ ከሌሎችም የአይን በሽታዎች እንድንጠበቅና የአይናችን ጤንነት በተጠበቀ መልኩ እንዲሆን ፌጦ እጅግ በጣም ጠቃሚ ነው። ስለዚህ ፌጦን አዘውትሮ መጠቀም እጅግ በጣም ከፍተኛ ጥቅም ይሰጣል። ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ላይ ስለ ፌጦ አስገራሚ የጤና ጥቅም ሳይንሱ ምን ይላል የሚለውን አጋርተናቸዋል። ስለዚህ ፌጦ ምን እንደሚጠቅም ሰምታችኋል። ከእናንተ የሚጠበቀው ይህን ቪዲዮ like ማድረግ ነው። ቻናላችን አዲስ ከሆናችሁ subscribe በማድረግ በቀጣይ ቆንጆ ቆንጆ ቪዲዮ እንዲደርሳችሁ የደወል ምልክቷን ተጫኑ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።